ስልጠና ቢሰጥ ፈቃደኝነት ከሌለ ጦርነቱ ዋጋ ሊያምንበት ይገባል። ያ ሰውዬ አባቶቻችን ከዚህ አድዋ ድረስ ከሐረር፣ ከወለጋ፣ ከየቦታው አድዋ የዘመቱት በፈረስና በበቅሎ ነው። ድካሙ ያልተሰማቸው ለምን ስለሆኑ ነው? አቤት፣ ፈቃደኝነት፣ ፍቅር ስላለ። የምን ፍቅር? የሀገር ፍቅር። ወጣቶች ስታፈቅሩ ረጅም መንገድ በእግር እንሂድ ብትል እምቢ ትላለህ? አሁን ከዚህ ደብረ ዘይት መሄድ እፈልጋለሁ ብትል ያፈቀርካት ሴትዮ እየተንገታገት ትቀጥላለህ። ጭንቅላት ውስጥ ምንድን ነው ያለው? ፍቅር አለ። ፍቅር ድካምን ያስረሳል። የሴቱ የምናምኑ ፍቅር ነው የምላቸው። የሀገር ፍቅር ስላላቸው አባቶቻችን፣ ፈቃደኝነቱ ስላላቸው አባቶቻችን ከሸዋ ተነስተው በወሎ አልፈው ጎርበጥባጣውን የሰሜን መንገድ አልፈው በበቅሎ፣ በአህያ፣ በፈረስ አድዋ ደርሰው ከአውሮፓ ድረስ ፈረንጆቹ በአውሮፕላን፣ በመርከብ፣ በተራቀቀ የጦር መሳሪያ የመጡባቸውን ያሸነፏቸው ጥሩ ትጥቅ ስላላቸው አይደለም፣ ስንቅ ስለነበራቸው አይደለም፣ ስልጠናውም የተራቀቀ ስለሆነ አይደለም። አራተኛውና መቋጫው ምንድን ነው? አቤት፣ ፈቃደኝ ወይም በጦርነቱ ምን ማለት ነው? ማመን ማለት ነው። ማመን፣ አምኜበታለሁ ብሎ ያ ሰውዬ ያሸንፋል። ስለዚህ አንድ ወታደር ስንት ነገር ያስፈልገዋል? አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ፈቃደኝነት። ይሄን ወደ ክርስትና ገልብጡ። ላስተምር የፈለግኩት ይሄን የዓለሙ ጦርነት እንደ መጓጓዣ እንዲሆነ እንጂ የዓለሙ ጦርነት አያገባንም። ሲመጣ ከመጣ ገፍቶ ያው መሞት ነው እንጂ መብታችን። ከዛ ውጭ ዝርዝር ጉዳይ እኛ አያገባንም። ግን እግዚአብሔር ያርቅልን። በዚህ በመጽሐፍ ቅዱስ አለ፣ እዚህ መምህር ቀለመወርቅ መጽሐፍ ቅዱስ አለ፣ ያነቡልኛል። እሳቸው ያነቡላቸዋል በጥሩ አንደበት። መምህር ቀለመወርቅ መጋቢ ሐዲስ ይባላሉ። እርስዎ የሚያነቡልኝ ታውቋቸዋላችሁ? መምህራችን ናቸው። መምህር ቀለመወርቅ ይባላሉ። ጠባይ ከእውቀት የተሰጣቸው ወንድማችን ናቸው። እስከሚያነቡ ላነባቸው ብዬ ነው። ኤፌሶን 6:10 የሚያነቡላችሁ አሁን በደንብ ማስታወሻ የያዙና ቤታቸው አንብቡት። እንደው ዝም ብላችሁ አትተኙ ማታ ማታ። ወይም ደግሞ ስለ ጤፍ ስንት ገባ እያላችሁ ተኝታችሁ ስትቃዡ አትደሩ። እንዲህ አይነት ጥቅስ አንብቡና እግዚአብሔር ያውቃል ብላችሁ ተኙ። እናንተ ተጨነቃችሁ ተጨነቃችሁ አልተጨነቃችሁ ኑሮ እንደሚሳል እየተወነጨፈ ነው። ደግሞ የሚያኖረ ማን ነው? እንደሱ ብሎ መተኛት ነው። ኤፌሶን 6 ከ10 እስከ 18 ነው የሚያነቡላችሁ።
በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከሥጋና ከደም ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነውና። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ሁለተኛ ቆሮንቶስ 10:4።
ቆሮንቶስ 10 ቁጥር 4።
ሁለተኛ ቆሮንቶስ 10። እለምናችኋለሁ፣ በሰው ልማድ ምንም እንኳ የምንመላለስ ብንሆንም እንደ ሰው ልማድ አንዋጋም። የጦር ዕቃችን ከእናንተ ጋር ሁኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም።
የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር ዘንድ እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን።
እንግዲህ ጦርነቱ ሰማችሁኝ። የትምህርታችን ርዕስ ምን ነበር? አቤት። አሁን ምንባቡን በትክክል ሰምታችሁት ከሆነ ሐዋርያው ቅዱስ ጳውሎስ በኤፌሶን ለነበሩ የዛሬ 1900 ዓመት ገደማ ለነበሩ እንደኔና እንደናንተ ላሉ ክርስትና ተነስተው ሥጋ ወደሙ ተቀብለው በሃይማኖታቸው እየኖሩ ውጊያ ለተነሳባቸው፣ ፈተና ለበዛባቸው፣ በውስጥም በውጭም ከላይም ከታችም ከተለያየ አቅጣጫ በስራ ቦታቸው፣ በትምህርት ቦታቸው፣ በንግዳቸው፣ በትዳራቸው፣ በፖለቲካቸው፣ በኢኮኖሚ በተለያየ መንገድ ለሚነሱ ጦርነቶች፣ ለሚነሱ ፈተናዎች ምን አይነት ዝግጅት ማድረግ እንዳለባቸው ሐዋርያው ቅዱስ ጳውሎስ የጻፈው ኤፌሶን 6 ቁጥር 10 ጀምሮ ማለት ነው። ቅዱስ ጳውሎስ እዚህ ላይ ሶስት አራት ነገሮችን ጠቅሷል። አንደኛ የምንዋጋው ጠላት ቀላል አይደለም ብሏል ቅዱስ ጳውሎስ። በጦርነት ትልቁ አደጋ የሚባለው ጠላትን አተልቆም አሳንሶም ማየት። እየሰማችሁ ነው። ጠላትን አጋኖ ማየት፣ አልችለውም፣ ከአቅሜ በላይ ነው ማለትም አንድ ሽንፈት ነው። አይ ቁም ነገር የለም እባክህ ዝም በል አፈር ድሜ ያስበላዋለሁ ማለትም ሁለቱም ልክ አይደለም። ይህ ስለ ጦርነት የተጻፈ መጽሐፍ ላይ ሳገኝ ነው የነገርኳችሁ። ጠላትን አጋነህም አሳንሰህም አትይ ይላል ዘመመሪያው ላይ። አጋነህም አትየው፣ አግዝፈህ አትየው። ለምሳሌ ዳዊትን አይታችኋል። ጎልያድን ነው የጣለው ታውቃላችሁ። ዳዊት የበግ እረኛ ነው። ስለ ጦር መሳሪያ የሚያውቀው ነገር የለም። ጎልያድ ማለት በጦርነት ተወልዶ በጦርነት ያደገ እጅግ ጀግና፣ አካላዊው ሰውነቱም ያገዘ። መቼም ወታደር ኩስምን ያለ ሰው ወታደር መሆን አይችልም። ይቅርታ አድርጉልኝና እንደው አጭር ሰው እንደው እዚህ ላይ የማይሞላ ሰው ጡንቻ ያለው ደረቱ የሰፋ ዓይን ጭምር የሚያስደንቅ፣ ምክንያቱም ጦርነት የዓይንም ጭምር ነው እይታም ጭምር ነው እና ጡንቻው፣ ደረቱ፣ ጉልበቱ የሚያስፈራ የወታደር ግርማ ሞገስ ያለው አለ አይደለም፣ ሲታይ ሁሉ ደስ የሚል እና ጎልያድ ያንን መለኪያ ያሟላል፣ ዳዊት ደግሞ አያሟላል። እዚህ ግባ የሚባል አይደለም ዳዊት። ዳዊት ግን ትልቁ ዳዊትን የጠቀመው ምንድን ነው? ጎልያድን አጋኖ አላየውም፣ አክብዶ አላየውም። በቃ ጎልያድ ልክ ነው፣ የታጠቀው መሳሪያ ከባድ ነው፣ የጦር ልምድ ያለው ሰው ነው፣ ጡንቻው የፈረጠመ ነው፣ ምንም ጥያቄ የለውም ይሄ። ነገር ግን ከጎልያድ ጀርባ ሰይጣን አለ፣ ከዳዊት ጎን ማን አለ? እግዚአብሔር አለ። ስለዚህ ዳዊት አዎ ልክ ነው፣ አንተ ኃያል ነህ፣ ጠንካራ ነህ፣ ጦር መሳሪያም ልዩ ነው። ነገር ግን ከእኔ ጋር ማን አለ አለ? እግዚአብሔር አለ አለ። ያን ጊዜ ሶስት ድንጋይ አንስቶ ወወጸፍክዎ በእግዚአብሔር ስም ወረወረው። ያ 6 ክንድ ከስንዝር ወይም ወደ 3 ሜትር ይጠጋ የነበረ ሰውዬ እስራኤልን 40 ቀን ሙሉ ሲያስጨንቅ የነበረው ጎልያድ በዳዊት ጠጠር ወደቀ። ስለዚህ ከዳዊት መማር ያለብን አንዱ ምንድን ነው? ጠላትን አጋኖ አለማየት፣ አግዝፎ አለማየት፣ ከአቅሜ በላይ ነው አለማለት፣ ከአቅሜ በታች ነው አይባልም፣ ከአቅሜ በላይ ነው አይባልም። አግዝፎም አሳንሶም ማየት አይገባም። እየሰማችሁ ነው። አሁን ቅዱስ ጳውሎስ እናንተ ግን አለ ጽኑ በእግዚእነ ወበኃይሉ፣ በጌታና በኃይሉ ችሎት የበረታችሁ ሁኑ አለና እስመ ኢኮነ ቀትልክሙ ምስለ ዘሥጋ ወደም፣ ውጊያችን ከስጋዊ ከደማዊ ጠላት ጋር አይደለም። ከባድ ጦርነት ነው ያለብን። ከባድ ውጊያ ነው ያለብን። ስለዚህ አላ ምስለ መኳንንተ ጽልመት፣ ከጨለማ ገዢዎች፣ በሰማይ ጥግ ከሰማይ በታች ባሉ መንፈሳውያን ረቂቆች ጠላቶች ናቸው ያሉብን። ጠላታችን ሰይጣን ከኛ የበረታ፣ ከኛ የረቀቀ፣ ከኛ የፈጠነ፣ የማይደክም፣ የማያንቀላፋ፣ ስንቅ የማያስፈልገው፣ ትጥቅ የማያስፈልገው ጦረኛ አደገኛ ጠላት ነው ያለብን። ነገር ግን ደስ የሚለው ነገር ከሱ ይልቅ ከኛ ጋር ያለው ማን ነው? እግዚአብሔር። ቅዱስ ጳውሎስ ግን ሲጽፍላቸው አይ ሰይጣን ቁም ነገር እባክህ ብሎ፣ አሁን አንዳንድ ጊዜ አንዳንድ ሰባኪዎች ሌላም ቦታ ያሉ እንትን ሰይጣንን ልክ እንደ ተራ ነገር የሚያንቋሽሹ፣ ምን አባቱ ያመጣል ቆሻሻ፣ እሱ እኮ ስራውን እየሰራ እኮ ነው።
አንዳንዱ ደግሞ እንደው ጠቅላላ እንደው ሲያስነጥሰው ሁሉ መንፈሱ ነው የሚያስነጥስ የሚል ደግሞ ጅላጅል አለ። እንደው ሲያስነጥሰው እኮ ነው። ጉንፋንም ሲይዘው አንተ እኮ መንፈሱ ነው። ጉንፋን እንዴት ነው ጉንፋን መንፈስ የሚሆነው? እንደው ሁሉ ነገር ለሰይጣን የሚያስረክቡ በቃ እንደ አንድ ምንድን ነው አንድ ሰው ሲያጠምቁ አሉኝ አንድ ጊዜ፣ አሁን በሕይወት የሉ ይመስለኛል። ከራስ ፀጉር እስከ እግር ጥፍሬ ሰይጣን ሰፍሮብሻል አሉኝ አለች ሴት። እንዴ እንዴት ነው ሰይጣን የሚሰፍርባት? እንደዚህ እንደው ጨርሶኛ አረመኔ ነን እንደኛ። እውነቱን ለመናገር እኛ እኮ የክርስቶስ ልጆች ነን። እኛ እኮ በ40 ቀን ተጠምቀናል፣ በ80 ቀን ተጠምቀናል። ማተቡን አስረናል፣ ስጋው ደግሞ ተቀብለናል። የቅዱሳን ምልጃ ይጠብቀናል፣ የእመቤታችን ምልጃ ይጠብቀናል። የመድኃኔዓለም ጥበቃ ከኛ ጋር ነው። እንደው ጨርሶ ሰይጣን ከማሰሪያው ተፈቶ በእኛ ላይ ሰልጥኖብናል እንዴ? ሁሉን ነገር መንፈሱ ነው። ምንም ይሁን መንፈሱ ነው። ድንገት በዝናብ ከመጣ መንፈሱ ነው ያመጣው። እንደሆነ ነገር እኮ መንፈስ እኔ በጣም እኔ እውነቱ እናንተ እንዴት እንደታዘባችሁት አላውቅም። ይህን ተጠንቀቁ ምዕመናን። እንዲያው ሁሉ ነገር ለመንፈሱ ማስረከብም ጅልነት ነው፣ አጋኖ ማየት። በሌላ በኩል ደግሞ መዘናጋትም ሌላ ጅልነት ነው። ሰይጣን የለም ብሎ ማመንም አንድ ጅልነት ነው። ከአቅሜ በላይ ነው ብሎ ማመንም ሌላ ጅልነት ነው። ቅዱሳን ሰይጣንን አይንቁትም፣ ግን ይዋጉታል፣ ይፋለሙታል። ቅድም እንዳልኳቸው ዳዊት ጎልያድን ኃያልነቱን ክዷል እንዴ? ኃያልነቱን ክዷል? አልካድም። አንተ እንደ ውሻ ዱላ ይዘህ ትመጣለህ እንደ ጎልያድ በምንም አልጠረጠረም። ዳዊት በቃ ይምጣና እንደዚህ እፍ እንደው እንደዚህ ለማድረግ ነው የፈለገው። ከዳዊት ጀርባ ማን እንዳለ አላወቀም ጎልያድ። እና አንተ ውሻ ነኝ እንደ ብትር ይዘህ የምትመጣው አንተ ከውሻ ትከፋለህ፣ ውሻ እኮ ጌታውን ያውቃል ብሎ ያልጠበቀውን ስድብ ሰደበው። ይገርማቸዋል። ከዛ ጎልያድ ተሸነፈ። ዛሬ በታሪክ ውስጥ የጎልያድ ታላቅነት የዳዊት ታናሽነት ይነገርና ነገር ግን በግልባጩ ደግሞ የታናሹ ዳዊት ድል የታላቁ ጎልያድ ሽንፈትም ከዛው ጋር ይነገራል። ይሄ ጎልያድን ያንበረከከው ዳዊት፣ ጎልያድን ያሸነፈው ዳዊት፣ 3 ክንድ ከስንዝር የሆነውን የጦር ልምድ ያለውን ጦር መሳሪያው የተለየ የሆነውን እጅግ የታወቀውን ጀግና ያንበረከከው ዳዊት ሌላ ጊዜ ለማን ተንበረከከ? ለገዛ ልጁ ተንበረከከ። የገዛ ልጁ ከቤተ መንግስት አባረረው። ዳዊት ራሱን በገዛ ጊዜ ጎልያድን አንበረከከ። ራሱን መግዛት ሲያቅተው የገዛ ልጁ አንበረከከው። ይገርማቸዋል። ከቤተ መንግስት ወጥቶ ሄደው አቤሴሎም ነው ያስወጣው። እንደ ተራ ነገር ንቆት ትኩረት አልሰጠውም። ዳዊት ንቆታል። አቤሴሎም ግን ስራ እየሰራ ነበር። ይገርማቸዋል። እንደውም ባለፈው ሚዲያ ላይ ተናገር የምርጫ ቅስቀሳ ላይ አቤሴሎም የጀመረው ነው የሚመስለው። አቤሴሎም የዳዊት ልጅ ነው እና በዳዊት ላይ መፈንቅለ መንግስት አስቧል። እና ምን ያደርግላቸዋል? ከከተማው መግቢያ ላይ ይቀመጥና ወደ ቤተ መንግስት ለጉዳይ ይዞ የሚመጡ ባለ ጉዳዮቹን ከተማው በር ላይ ይጠብቃቸዋል። ድንጋይ ላይ ቁጭ ብሎ። ልብ አድርጉ። አቤሴሎም የማን ልጅ ነው? የንጉሱ ልጅ ነው። የንጉስ ልጅ እንዲህ ሜዳ ላይ ተቀምጦ ማግኘት በራሱ አንድ እንትን ነው። ከዛ ሲመጡ ብድግ ይልላቸዋል። የገጠሬዎቹ ነዋሪዎቹ ይደነግጣሉ። እንዴት የንጉስ ልጅ ይነሳልኛል? እንዴት አድርጎ ነው? ከዛ መነሳት ብቻ አይደለም፣ እቅፍ አድርጎ ይስመዋል። ከዛ ቀጥሎ ምን ይለዋል? ወዴት እየሄድክ ነው? እዚህ መስሪያ ቤት እየሄድኩ ነው። እንዲህ ያለ መስሪያ ቤት ቤተ መንግስት እየሄድኩ ነው። ምን ልታደርግ? እንዲህ እንዲህ ጉዳይ አለብኝ። አይ ጉዳይ በጣም ቀላል ነው። ነገር ግን መሪዎቹ ባለስልጣኖቹ ቀን በስካር ሌሊት በምንዝር እያደሩ ህዝቡን ረስተውታል። አይ ማን በሾመኝ እኔን? አያችሁ ብልጠት እኔን ደህና ዋላችሁ? እየሰማችሁ ነው? እኔ አላስረዝምባችሁም፣ አይዟችሁ። ከዛ ማን በሾመኝ አለ። ልብ አድርጉ። አቤሴሎም የዳዊትን መንግስት ገዘገዘው አልገዘገዘው? ወሰረቀ አቤሴሎም ልበ ኩሎሙ እስራኤል፣ የእስራኤልን ልቡና ሁሉ አስኮበለለው፣ አሸፈተውና ከዛ ዳዊት የናቀው አቤሴሎም ኢየሩሳሌም ሄጄ ስዕለት አለብኝና ስዕለት ላስገባ ነው ፈቀድልኝ ብሎ አባቱን አስፈቅዶ ኢየሩሳሌም ገብቶ በዳዊት ላይ መፈንቅለ መንግስት አድርጎ ያ ጎልያድን ያንበረከከው ዳዊት፣ ያ በጠጠር ድል ያደረገው ዳዊት፣ ያ በማይረባ ትጥቅ በደንብ የታጠቀውን ጎልያድን ያንበረከከው ዳዊት በማን ተዋረደ? በገዛ ልጁ ተዋረደ። አያችሁ፣ ጠላትን አግዝፎ ማየትም ስህተት ነው፣ ንቆ ማየትም ስህተት ነው ያልኳችሁ ለዚህ ነው። ቅዱስ ጳውሎስ ጠላታችን ማን ነው አለ? ንገሩኝ። ጠላታችን ማን ነው አለ? ዲያብሎስ ነው አለ። ዲያብሎስ ስጋዊ አይደለም፣ ደማዊ አይደለም፣ አይጨበጥም። እዚህ ቦታ የምትለው አይደለም። ከባድ ጠላት ነው ያለብን። ነገር ግን ይክበር ይመስገንና አምላካችን ከጠላታችን ከዲያብሎስ የበለጠ የረቀቀ ደግሞ ማን አለ? እግዚአብሔር አለ። ቅድም ነግሬያችኋለሁ። እግዚአብሔር ተዋጊ ነው። ስሙም ማን ነው? እግዚአብሔር ነው ብያችኋለሁ። እና ቅዱስ ጳውሎስ ጠላታችን ረቂቅ ቢሆንም፣ ከባድ ቢሆንም፣ ኃይለኛ ቢሆንም፣ የማይደክም ቢሆንም፣ የማይሸነፍ የሚመስል ቢሆንም እኛ ግን በክርስቶስ እናሸንፈዋለን አለ። በሮሜ 8:37 ደግሞ ወበዝንቱ ወበኩሉ ንመውኦ ለኩሉ ይልና ምን ላይ ሲተረጉም በአማርኛው በወደደን በሱ ከአሸናፊዎች እንበልጣለን አለ። በወደደን በማን? በክርስቶስ። የተዋጋልን ማን ነው? ክርስቶስ። አሸናፊዎች እነማን ነን? እኛ። ቀራንዮ ላይ የእኛ ጌታ የእኛን ውጊያ ሲዋጋ እጁ ላይ ቦምብ አይደለም ያለው፣ ክላሽ አይደለም ያለው፣ ጠመንጃ አይደለም ያለው። እጁ ላይ ምንድን ነው ያለው? ችንካር ነው ያለው። እግሩ ላይ የጦር ጫማ አይደለም ያለው። እግሩ ላይ ምንድን ነው ያለው? ችንካር ነው ያለው። ፊቱ ላይ ጥፊ ነው ያለው፣ ምራቅ ነው ያለው። ጀርባው የተገረፈ ነው። ትከሻው መስቀል በመሸከም የቆሰለ ነው። አፉ ሐሞትና ኮምጣጤ የጠጣ ነው። ራሱ ላይ የእሾህ አክሊል የደፋ ነው። የእኛን ውጊያ ተዋጋልን። እሱ ተዋግቶ አሸናፊዎች እነማን ሆን? እኛ ሆን። በዮሐንስ ወንጌል ምዕራፍ 16 ቁጥር 32 ላይ ጽንዑ እስመ አነ ሞእክዎ ለዓለም፣ እኔ ዓለምን አሸንፌዋለሁና አይዟችሁ በርቱ ይላል እግዚአብሔር። ስለዚህ ጠላታችን ከባድ ነው፣ ኃይለኛ ነው፣ ረቂቅ ነው፣ አይደክምም። ግን የሚያሸንፈው ማን ነው? የሚያሸንፈው ማን ነው? እግዚአብሔር። የምናሸንፈው እነማን ነን? እኛ። ከእኛ ጎን ማን ስላለ? እግዚአብሔር ስላለ። ቅድም ለአንድ ወታደር የሚያስፈልጉ አራት ነገሮች ጠቅሰን ነበር። ቁጥር 1፣ አረ ቁጥር 1፣ ቁጥር 1 ትጥቅ፣ ትጥቅ፣ ንሥኡ ሰይፈ ዘመንፈስ ቅዱስ። እዛ ቅድም መምህራችን ባነበቡላችሁ ምንባብ ላይ ትጥቃችን ምንድን ነው ይልና ሰይፍ ነው። ያ ሰይፍ ዘውእቱ ቃለ እግዚአብሔር፣ የእግዚአብሔር ቃል ነው ይላል። እኛ እንዋጋለን ከሰይጣን ጋር። በምንድነው የምንዋጋው? በጸሎት፣ በእግዚአብሔር ቃል እንዋጋዋለን። በማማተብ እንዋጋዋለን። በዕፀ መስቀል እንዋጋዋለን። መሳሪያዎቻችን ጥቂት አይደሉም። ታውቃላችሁ፣ የወታደር ትጥቅ ብዙ ነው አይደለም? ከሽጉጥ ጀምሮ ስፍር ቁጥር የለውም አይደለም? በጣም ብዙ ነው። የእኛም ብዙ ነው ጦር መሳሪያችን። አንደኛ የክርስቶስ መስቀል ነው። ጥልን በመስቀሉ ገደለ። ይሄ ምንድን ነው? አቤት፣ ለማን ነው የምናሳየው? ይሄንን እንደዚህ የምናማትበው ለማን ነው? ማንን ለማራቅ ነው? ይሄ መስቀል የማን ነው? የት የተተከለ? ቀራንዮ። በዚህ መስቀል ማን ተሸነፈ? ጥልን በመስቀሉ ምን አደረገ? ገደለ። ልክ ይሄንን ስናሳይ ለክርስቶስ ምን እያሳየ ነው? የተሸነፍክበት፣ ቀራንዮ የተቀጠቀጥክበት፣ የተዋረድክበት ዱላ ጦር መሳሪያችን ምንድን ነው እያልን ነው? ይሄ ነው። እኔ በገጠር ሕፃናትና ሴቶች ይገረፉ ነበር። ሴቶች።